አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ እንዲህ የሚል አጭር መልእክት አለኝ። የሙስሊሙን አንድነት ለመሸጥ የተቀጠራችሁ አካሎች አላህን ፍሩ፣ ተመለሱ። የሙስሊሙን አንድነት ለማፈራረስ ሙከራ ማድረግ ማለት አኼራን ማጣት ነው፣ ዱንያንም ማጣት ጭምር ነው። ይህን ቃል ስናገር ከበድ የሚል ቃል ሊሆን ይችላል፣ ግን ተጨባጩ ነው ይህን እንድናገር ያደረገኝ። ተጨባጩ ምንድን ነው? በስመ እስላምን ለመጠበቅ በሚል የሙስሊሙን አንድነት ለማፈራረስ ለመበታተን ከሙስሊም ካልሆኑ አካሎች ክፍያ የተሰጣቸው ስልጣን የተሰጣቸው አካሎች አሉ። እነዚህ አካሎች ስልጣናቸው የሚቆየው ጥቅማቸው የሚቀጥለው ሙስሊሙን መከፋፈል፣ መበጣጠስ፣ መቆራረጥ እስከቻሉ ድረስ ነው። ይህን ካላደረጉ ግን ከስልጣናቸውም ይወርዳሉ። ለምን? የአካል የሚፈልገው ስላልሰሩለት ጥቅማቸውም ይቀርባቸዋል። ለምን? የአካል ጥቅም የሚሰጣቸው አካል የሚፈልገውን ነገር ስላላደረጉለት። ታሪክ ለኛ ብዙ አስተምሮናል። ከዚህ ቀደም በአህለ ሱና ወልጀማዓና በሱፊያው መሃል የነበረውን ልዩነት አጥብበው አንድ ለማድረግ በቁርአን በሐዲስ በኢጅማዕ ዑለማ እንደዚህ መስፈርቶችን አስቀምጠው ተስማምተው ዑለማዎች እየተጓዙ ሳሉ በወቅቱ የሙስሊሙን ተቋም መጅሊስን እንደፈለገ ያሽከረክር የነበረው የመንግስት አካል አቁሙ አለ። ለምን እናቆማለን? አንድነት እኮ ነው የጀመርነው ሲባል አይቻልም፣ አቁሙ። ለምን? ያ አካል ይፈልግ የነበረው በስልጣን ላይ የሚያስቀምጣቸውን ሰዎች ይፈልጋቸው የነበረው ሙስሊሙ እንዲከፋፍሉለት እንዲበጣጥሱለት ነበር ይፈልግ የነበረው። ያን ከማድረግ ይልቅ በወቅቱ የነበሩ ወንድሞች በ2001 ላይ ማለት ነው እንደ ኢትዮጵያን አቆጣጠር በወቅቱ የነበሩ ዑለማዎች ወንድሞች አይ እስላም የሚፈልገውን እስላማዊ አንድነትን ማምጣት አለብን ሲሉ ያስቀመጣቸው አካል ያን አይፈልግም ነበርና በሉ ዞር በሉ ከስልጣናችሁ ብሎ ከስልጣን አባረራቸው። ለምን? የሚፈልገውን አጀንዳ ስላላሳኩለት ማለት ነው። አሁንም የምናገረው ይሄ ነው። አካሎች አሉ፣ ስልጣን እየተሰጣቸው ጥቅም እየተሰጣቸው ዋናው አጀንዳቸው ምንድነው? ሙስሊሙን መከፋፈል፣ መበታተን፣ ሙስሊሙን እርስ በርስ ማባላት፣ ማፋጀት ነው። ይህን ደግሞ አሁንም አህባሽ ሀገራችን በወረረበት በወራሪው ሙስሊሙን ህብረተሰብ በወረረበት ወቅት ስልጣን የያዙ ይህን ስራ እንዲሰሩ አጀንዳው የተሰጣቸው ስልጣን የተሰጣቸውና ጥቅማ ጥቅም የተሰጣቸው አካሎች አሁንም ድረስ የሙስሊሙ አንድነት ሲሰበክ እስላማዊ አንድነት ሲነገር አሁን በመጣው የስርዓት ለውጥ ማለት ነው መሪው አካልም አንድ ሁኑ ብሎ ሲል አልጣማቸውም። ለምን? ጥቅም ሊቀርባቸው ነው። የለመዱት ነገር ሊቀርባቸው ነው። ከስልጣን ሊባረሩ ነው። ስለዚህ እስላማዊ አንድነት ማይጥማቸው እስላማዊ አንድነት ሲባል የሚመራቸው አካሎች አላህን ፍሩ፣ አላህን ፍሩ። ዱንያ ብቻ አይደለም አኼራም አለና ነው። ለእንዲህ አይነት ሴራ እጅ የሚሰጡ አካሎችና መርሐባ ብሎ የሚያስተናግዱት አንደኛ ሙናፊቆች ናቸው። ሙናፊቅ ማለት ሲጀመር ሙስሊም ያልሆኑ በስመ እስላም መታወቂያ ወስዶ ፓስፖርት ተዘጋጅቶላቸው መጅሊሳችን ውስጥ ገብተው የተቀመጡ በሐጅና ዑምራ ሁል ጊዜ እየሄዱ ሐጃቾችን የሚሰልሉ ሙስሊም ያልሆኑ ግን የእስላም ልብስ ለብሰው የሚኖሩ አሉ። አንደኛው እነሱ ናቸው። ሁለተኛው ደግሞ ሞኛሞች ሙስሊም ሆኖ ሞኛሞኞች አሉ። ዲኑ ያልገባቸው፣ ያልተረዱ፣ ነቃ ያላሉ፣ በጥቅም የተታለሉ ሞኛሞኞች ናቸው። ሶስተኞቹ ደግሞ ሸሩን ያውቁታል፣ ክፋቱን ያውቁታል። ነገር ግን የሚገኘው ጥቅም የሚገኘው ስልጣን አማልሏቸው በዚሁ ሴራቸው የሚቀጥሉ አሉ። ሶስታችሁም በተለይ ሁለቶቹ አላህን ፈርታችሁ ተመለሱ። የተሞኛችሁና ጥቅም ያታለላችሁ የስልጣንም ይሁን የብር ጥቅም ያታለላችሁ አላህን ፍሩ። ዱንያ ትሄዳለች፣ እኛም እንሄዳለን፣ አኼራ አላህ ፊት መቆም አለና አላህን ልትፈሩ ይገባል። ሙናፊቆቹማ አላማቸው ስለሆነ አስለን ኢማን የላቸውም። በአላህም ክደዋል፣ በነብዩም ክደዋል። በስመ እስላምኛ ውስጥ ተሰስገው እኛን ለማባላት ነው የሚሰሩት። አላህ የስራቸው ይስጣቸው። ለእነሱም አላህ ሂዳያ መስጠት ይችላል። ሂዳያ ለእነሱ አላህ ይስጣቸው። እኔ ግን እዚህ ጋር ማስተላለፈው ትልቁ መልእክትና ይህን ቪዲዮ እንድቀረጽ ያደረገኝ ምንድነው?
ሙስሊም ወንድሞች እህቶቼ ሆይ፣ ስለ አንድነት ያለን ግንዛቤ ምን ያህል ነው የሚለው ላይ ለማስመር ነው። አዎ፣ እስላማዊ አንድነት ዋጅብ ነው፣ ግዴታ ነው። ላኢላሃ ኢለላህ ማለት ዋጅብ ነው። ሙሐመዱን ረሱሉላህ ዋጅብ ነው። ዓቂዳን ማስተካከል ዋጅብ ነው። እስላማዊ አንድነትም ዋጅብ ነው፣ ግዴታ ነው። አላህ ስብሓነሁ ወተዓላ በቁርአን ምንድን ያለው? ወዕተሲሙ አምር ትዕዛዝ፣ አንድ ሁኑ፣ ተሳሰሩ፣ ቢሐብሊላህ በአላህ ገመድ መተሳሰር መያያዝ አንድ መሆን አለባችሁ። ወላ ተፈረቁ አትነጣጠሉ፣ አትበታተኑ ይላል አላህ ስብሓነሁ ወተዓላ። ይሄ ትዕዛዝ ግዴታነትን የሚያስይዘው ዋጅብ ነው። ረሱላችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው ይላሉ ወዕተሲሙ ቢሐብሊላህ ጀሚዓን ወላ ተፈረቁ ይላሉ። አላህ ሶስት ነገር ይወድላቸዋል፣ ሶስት ነገርን ይጠላላቸዋል ብሎ ባሉት ሐዲሳቸው አላህ የሚወድላችሁ በአላህ ገመድ አንድ እንድትሆኑና እንዳትበታተኑ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እስላማዊ አንድነት ግዴታ ነው፣ ዋጅብ ነው። ታዲያ ይህም ግዴታና ዋጅብ እንዴት ነው መወጣት የምንችለው? ሰላት መስገድ ዋጅብ ሆኖብን ለመስገድ እንደምንጣጣረው ሁላ ዓቂዳችንን ማስተካከል ከሽርክ ንጹህ መሆን ዋጅብ ግዴታ ሆኖብን ያን ግዴታ ለመወጣት እንደምንጣጣረው ሁላ እስላማዊ አንድነትም ዋጅብ ነው። የኔ ፍላጎት ወይም ያንተ ወይም ያንቺ ፍላጎት ወይም የነዚያ ፍላጎት አይደለም። ይህ የአላህ ፍላጎት ነው። ይህ የአላህ ትዕዛዝ ነው። የረሱላችን ሰለላሁ ዐለይሂ ወሰለም መመሪያ ነው። አንድ ሁኑ። በዘር አንለያይም፣ በብሔር አንለያይም፣ በቋንቋ አንለያይም፣ በአህጉር አንለያይም፣ በዜግነት አንለያይም፣ በሀብታም ድሃ አንለያይም። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ በሙሉ አንድ ነው። ወሸበከ በይነ ሳቢዒህ ጣቶቻቸው እንዲህ አጣምረው ረሱል ሰለላሁ ዐለይሂ ወሰለም ሙእሚን ለሙእሚን እንደዚህ ነው ብለው አሳይተውናል። ይህን አንድነታችን መጠበቅ አንድነታችንን እንዲመጣ ማድረግ የእያንዳንዳችን ግዴታ ነውና እነከሌ ከለከሉ፣ እነከሌ አፈረሱት፣ እነከሌ ገነቡት ምንለው አይደለም። እያንዳንዳችን በእስላማዊ አንድነት ግንባታ ላይ አስተዋጽኦ ሊኖረን ይገባል። መርሐበን። ይህን አስተዋጽኦ እንዴት መወጣት ይህን ግዴታችንን እንዴት መወጣት የምንችለው? አንደኛ ማመን ነው። በቃ እስላማዊ አንድነት ዋጅብ መሆኑን አምኖ መቀበል፣ ከጥቅም ጋር አለማያያዝ፣ ከስልጣን ጋር ማያያዝ የለብንም። አንድነቱ ቢመጣ እኮ እኛ እንመራ ነበር የምትለዋን ሐሳብ ማውጣት ነው ከጭንቅላታችን። አንድነቱ ካልመጣ እኮ እነከሌ ይመሩታል የሚል ነገርን ከጭንቅላታችን እናውጣ፣ እስላማዊ እንቅስቃሴውን ማለቴ ነው። ስለዚህ አንድነት እንዲመጣ የማድረግ የኔ ግዴታ ልወጣ እንጂ ስልጣን ማን ይዛል ማን አይይዝም፣ ይሄ የኛ ጭንቀት ሊሆን አይገባም። እንደ ጅምር ሐሳብ ማለት ነው። አንድነት ዋጅብ ነው፣ አላህ አዞናል የሚለው ሐሳብ ይኖረን። መለያየት ደግሞ ሐራም ነው፣ ወንጀል ነው። አላህ ስብሓነሁ ወተዓላ መበታተን ሐራም ነው። አላህ ይላል ወላ ተኩኑ ከለዚነ ተፈረቁ ሚን ባዕድ ማ ጃአሁም ልበይናት፣ አትሁኑ እንደነዚያ ሰዎች ሐቁ ቁርአን ሐዲስ ከመጣላቸው በኋላ እንደተበታተኑ ሰዎች አትሁኑ ይላል አላህ። በሌላ በቁርአን አንቀጽ ደግሞ አላህ ይላል ወላ ተኩኑ፣ አላህ ይላል ወላ ተኩኑ ሚነል ሙሽሪኪን፣ ከሙሽሪኮች ጋር አትሁኑ አለ። ሙሽሪኮች እነማን ናቸው? ሚነለዚነ ፈረቁ ዲነሁም ወካኑ ሺዓ፣ እምነታቸውን በታትነው ዲናቸውን በጣጥሰው ሲያበቁ ቡድን ቡድን ከሆኑ ሰዎች ጋር አትሁኑ፣ እነሱ ናቸው ሙሽሪኮች ይላል አላህ ስብሓነሁ ወተዓላ። ረሱላችንም ሰለላሁ ዐለይሂ ወሰለም ወላ ተፈረቁ አልወሕደቱ ረሕመቱን ወልፍርቀቱ ዓዛቡን ይላሉ። አንድነት የአላህ ረሕመት ነው፣ መበታተን መለያየት ግን የአላህ ቅጣት ነው ይላሉ። ስለዚህ መበታተን መከፋፈል ሐራም ነው። እያንዳንዳችን ከኸምር እንርቃለን፣ ከአስካሪ መጠጥ ለምን ሐራም ስለሆነ ጀሃነም ላለመግባት፣ ከዝሙት እንጠነቀቃለን፣ ከሐሜት ከውሸት ከመናገር ወዘተ ወንጀሎች እንደምንጠነቀቀው ሁላ የሙስሊሙን አንድነት ከመከፋፈል ልንጠነቀቅ ይገባል። ሐራም ነውና ወንጀል ነው። ሙስሊሙን አንድነት ቢበታትነው አንተና እኔ ነን እንጂ ከሰማይ የሚወርድ ነገር የለም፣ ከመሬት የሚወጣ ነገር የለም። እኛ ነን ምንበታትነው፣ ምንገነባውም እኛ ነን። ስለዚህ አንድነትን መጠበቅ ለአንድነት መስራት ዋጅብ ነው። መበታተንና መቆራረጥ መከፋፈል ደግሞ ሐራም ነው። ሙስሊሙን በመከፋፈል በመበታተን ዙሪያ የተሰማሩ ሰዎች ከባኢረ ዝኑብ ፈጽመዋል፣ ጀሃነም ይጠብቃቸዋል አላህ ካልማራቸው በስተቀር ማለት ነው። የሙስሊሙን አንድነት ለመጠበቅ የሚሰሩ ወንድሞች እህቶች ደግሞ ጀነትን የሚጠብቃቸው ኸይር ስራ ሰርተዋልና ይህን ካወቀ ይህን አምኖ መቀበል ዓቂዳ ማድረግ ይህን አንደኛው ነጥብ ይሄ ነው።